ባሌን ለጥፌው ነበር። የምፈልገውን ባል
አገኘዋለሁ ብለሽ?
የምፈልገውን ባል ለጥፌ ነበረ። እና እኛ ጋር ከመጣው ከገንዘብ ከቁጥሩ በላይ ለሀገሪቷ ትልቅ ያበረከትነው ነገር አለ።
Happy birthday. Yes.
ሁሉም ነገር ይቅርብኝ፣ ከኩዮቹ እኩል አርግልኝና ሲያድግ ኮብልስቶን ይፍለጥል ነበር። በተደጋጋሚ ይጠቀማት ነበረችን ቃል። ያለሁበትን ደረጃ ሳየው አሁንም ታች ነኝ ያለሁት። ትንሽ አንድ step ከ animal ከፍ ብያለሁኝ፣ ግን እዛው ላይ ነው ያለሁትና።
ጤና ይስጥልን ውድ የዳዊት ድሪምስ ቻናል ተከታታዮች፣ እንደምን ቆያችሁ? ይህ የምትከታተሉት ከሚሊዮነሮች አንደበት የተሰኘው ፕሮግራማችንን ነው። ዛሬም እንደተለመደው ድንቅ የሆነች ሳምራዊትን ይዘንላችሁ ቀርበናል። እንግዲህ ሳምራዊት በህይወቷ ምን ምን ነገሮች አሳካች፣ ከየት ተነስታ የት ደረሰች የሚለውን አብረን ከመጀመሪያ እስከ መጨረሻ ምንመለከት ይሆናል። ሚሊዮነር መሆን ይፈልጋሉ? እንግዲያውስ እስከ መጨረሻ ይህን ቪዲዮ ይከታተሉ። መልካም ቆይታ። እንዴት ነሽ ሳምሪ?
Amazing።
እንኳን ደህና መጣሽ።
እንኳን ደህና መጣ።
እንኳን ደህና ጠበቅሽ። በጣም ነው የሚያምረው ቤትሽ። በጣም ደስ ይላል።
አመሰግናለሁ።
በአረንጓዴ አትክልቶች የተከበበ ነው። እንደገና ስንገባ ደግሞ ሽታው ራሱ በጣም ደስ የሚል ነው። ካሜራ ላይ ቢገባ ብናስገባው ደስ ይለን ነበረ፣ ነገር ግን አይገባም። በጣም ደስ የሚል ሽታ ነው ያለው እና ከስራሽ ጋር ምን ያገናኘዋል? ምንድን ነው የምትሰሪው?
Herbal cosmetics አመርታለሁኝ። Natural skin care አገልግሎት እሰጣለሁኝ። ይሄኛው ዛሬ የመጣችሁበት አገልግሎት መስጫችን ነው። Manufacturing ሌላ ቦታ ነው የምናደርገው። እንዳየኸው ሁሉም ነገር አረንጓዴዎች ናቸው። ከእጽዋት ነው ሁሉም ነገር የሚቀመመው፣ ከእጽዋት ነው።
ሙሉ ለሙሉ?
አዎ፣ እጽዋትና አዝርዕት፣ እነዚህን አዝርዕቶችን ነው እንደ ጌጥ የተጠቀምንባቸው፣ የምንጠቀምባቸውን አዝርዕቶች ነው። Neem tree የሚባል ተክል አለ። በዋናነት main ingredient ኣችን neem tree የሚባል ዛፍ ነው። ለዛ ነው ክፍላችንም እንደዚህ በአረንጓዴ ያሽቆጠቆጠው።
በጣም ደስ ይላል። ምን ነበረ ከዚህ በፊት፣ ከዚህ ስራ በፊት ትሰሪያቸው የነበሩ ስራዎች ምን ምን ነበሩ?
ከዚህ ስራ በፊት decor ሰርቼ አውቃለሁኝ። Construction ስራ ሰራ ነበር። እንጀራ ለሆቴሎች አቀርብ ነበር።
ብዙ ስራ ነው።
ተቀጥሬ ሰርቼ አላውቅም።
Okay፣ ሁሉም ራስሽ ነበርሽ?
የቅጥርን ስራ ስለማላቅ ስራ ከጀመርኩኝ ጊዜ ጀምሮ ብዙ ስራዎችን ቀይሬያለሁኝ። እነዚህም ሰፋ ሰፋ ጊዜ ያለው የሰራኋቸውን የነገርኩህ እንጂ ሬስቶራንትም ሰርቼ አውቃለሁኝ።
So ከነዚህ ከምትሰሪያቸው ከነበሩ ስራዎች የትኛው ነበር በጣም ደስ ብሎሽ በጣም ወደሽ የምትሰሪው ስራ?
አሁን ላይ የምሰራው ስራ። ምክንያቱም ከዚህ በፊት ሰራቸው የነበሩት ስራዎች በአጠቃላይ ያው ገንዘብ ለማግኘት የምሰራቸው ናቸው። ስለዚህ ትንሽ challenge ሲያጋጥመኝ ወዲያው ነው የምተወው። እንደውም ብዙ ሰው የሚያቀኝ በዛ ነው። አንድ ስራ ስጀምር አይ አልዘልቅበትም ነው የምባለው። የማልዘልቅበት ምክንያት ግን passion ሆኖ አይደለም የምሰራው፣ ውስጤን ነክተውኝ አይደለም የምሰራቸው፣ ገንዘብን ለማግኘት ብቻ ነው። እና ትንሽ challenge ሲመጣ ለምን ቀጥለዋለሁ፣ challenge የሌለውን ደግሞ ልፈልግ ብዬ ቶሎ ነበር እንትን እምለው። ይሄኛውን ስራ ግን በጣም ስለምወደው ብዙ challenge ኦችን አልፌ እዚህ ደርሻለሁ። እግዚአብሔር ይመስገን።
በጣም አሪፍ። ስንት ጊዜ ሰራሽ ይህንን ስራ?
ማምረቻው 9 ዓመት ሆኖታል። አገልግሎት መስጫው ደግሞ ሶስተኛ ዓመቱን ይዟል።
ረዥም ጊዜ ነው። So በዚህ በ9 ዓመት ውስጥ እንግዲህ ስመለከት ሙሉ ሳምንት 2 ሳምንት booked ነው። ሰዎች normally አሁን walk-in customer ምናምን ቢመጣ book አድርጎ ነው እንጂ የሚሄደው ቀጥታ አይገባም። ምክንያቱም already በቃ book የሆነ ነው እና እዚህ ደረጃ ላይ ለመድረስ successful የሆነ ነገር ለማድረግ በቀላሉ አይመጣም። ግን እዚህ ጋር እንድትደርሺ ምን አይነት መስዋዕትነቶችን ከፍለሻል? ምን አይነት challenge ኦችን አሳልፈሻል?
ብዙ።
I know ብዙ እንደሚሆን።
በመጀመሪያ ያው production ኑ 9 ዓመቱ ነው ብያለሁኝ። Product ላይ ትልቅ challenge ነበረብን። የሀገር ውስጥ እቃ፣ ከ9 ዓመት በፊት የሀገር ውስጥ እቃን ያውም በኮስሞቲክስ ዘርፍ ሀገር ውስጥ የተመረተን ይዘህ ወጥተህ ለህዝብ መስጠት በጣም ከባድ ነበረ፣ በጣም። እና እሱ ነበር ትልቁ challenge ኣችን። ከዛ ውጭ ደግሞ ስራውን ስጀምረው በባለሙያ እርዳታ ነበር የጀመርኩት። ባለሙያዎቹም በቅጥር ደረጃ የመጡ ባለሙያዎች ሳይሆን በመተባበር የመጡ ትልልቅ ፕሮፌሰሮች ናቸው የረዱኝ። ስለዚህ ሁለት ምርት ይዤ ወደ ገበያ ገባሁኝ። ከዛ መቀጠል ፈልጌ ሶስተኛ ምርቴን ሳዘጋጅ የእነሱን እርዳታ ፈልጋለሁኝ። እንዳልኩህ በቅጥር የመጡ አይደሉም፣ በትብብር ነው። ስለዚህ ያንን መጠየቅ ለእኔ በጣም ከባድ ነበር። አንድ ምርት ለመጨመር 2 ወር ለመጠየቅ ፈጅቶብኛል። ፍርሃት ይሉኝታ ይዞኝ ማለት ነው። ያንን ከጠየቅኳቸው በኋላ ግን በ4 ቀን ውስጥ ያ ነገር ተሰርቶ already paper ኡ ተሰጠኝ። እዛ ጋር ወሰንኩኝ። እስከ መቼ ነው እንደዚህ የምጠይቀው? መጠየቅ በጣም ፈራለሁኝ። ለሰው ሰውን favor አድርጉልኝ ያንን ሰው ማጣው ስለሚመስለኝ በምንም ነገር ላይ ደፋር አይደለሁም ለመጠየቅና እስከ መቼ ይሄንን እሄዳለሁኝ፣ በራሴ መቆም አለብኝ የሚለውን ወሰንኩኝ። ለመማር ወሰንኩኝ። ለመማር እዚህ ሀገር ስጠይቅ እኔ በምፈልገው ላይ ኮርሱን የሚሰጥ ስላልነበረ ከሀገር ውጭ ወጥቼ ያንን ተምሬ መጣሁኝ። ስለዚህ challenge ኦቹን በዛ መንገድ እየቀረፍን ሄድን። እንግዲህ እዚህ ደርሰናል። ወደ አገልግሎት መስጫው ላይ ደግሞ ስንመጣ product ኦቻችን herbal cosmetics በብዛት የሚታወቅ አይደለም እኛ ሀገር። ስለዚህ ትልቁ የሰራነው ነገር፣ achieve ያደረግነው ምንድን ነው? እኛ ጋር ከመጣው ከገንዘብ ከቁጥሩ በላይ ለሀገሪቷ ትልቅ ያበረከትነው ነገር አለ። Herbal cosmetics አምራቾች እኛን ተከትለው እንዲወጡ አድርገናል።
የመጀመሪያዎቹ ነሽ አንቺ።
የመጀመሪያ ከሚባሉት በብቸኝነት ነበረ። ለ4 ዓመት በክልሎችም ሆነ አዲስ አበባ ላይ የሚዘጋጁ ትልልቅ ኤግዚቢሽኖች ላይ ፒካ Herbal Cosmetics በብቸኝነት ነበረ 4 ዓመት ሙሉ የሰራውና ከዛ ቀጣይ የመጡትን herbal cosmetics አምራቾች እንዲመጡ መንገዱን ጠርገንላቸዋል። ያ ትልቅ achievement ኣችን ነው እንደ አገር።
እንግዲህ ሙሉ ለሙሉ ከተፈጥሮ natural የሆኑ ነገሮች ነው የሚዘጋጁት እነዚህ herbal cosmetics ኦች። ግን ሳይሽ foundation ምናምን የተቀባሽ ትመስያለሽ እና ወይንስ አይደለም? ለምንድን ነው አንቺ የራስሽን ምርቶች ማትጠቀሚው?
እኔ የራሴ ምርቶች በደንብ እጠቀማለሁኝ። ወደ service ኡ ላምጣ። ከምርቶቻችን የሚያለፈ አሁን ላይ በጣም በጥሩ ሁኔታ service ኡን እየሰጠን ነው ያለ ነው እና service ኡ ከሌላ service መስጫ የሚለይበት የአንድ ቀን facial ሰርተን አናስወጣ። አንድ ሰው አንድ facial ከተሰራ በኋላ ቤቱ ሄዶ በ natural መንገድ ቆዳውን የሚንከባከብበትን paper አዘጋጅቼ እሰጣለሁ። ከዛ ባለፈ ደግሞ በማዲያት፣ ቡግር የመሳሰሉት ነገሮች፣ specially ማዲያት ላይ ነው አሁን በስፋት የምሰራ ያለሁት እና ያንን ቤት ውስጥ በምናደርጋቸው treatment ኦች ለመቅረፍ everyday የሚደረጉ treatment ኦችን ነው recommend የማደርገው እና እኔም በሳምንት ሶስት ጊዜ መደበኛ ቆዳዬን treat አደርጋለሁ። አሁን የምታየው ፊት ምንም foundation ም የለውም፣ ምንም ነገር የለውም። Day cream የተቀባ ፊት ነው።
ግን ምንም ነገር የለውም።
ምንም የለውም። ያንተ ጥያቄ ሳይሆን የብዙዎች ጥያቄ ነው። እንዳውም አንዳንዶች napkin ይዘው ሁሉ ያስጠርጉኛል።
ላስጠርጋት እውነት በጣም ነው ደስ የሚለው፣ በጣም ነው የሚያምረው ቆዳሽ እና እስኪ እኔም እመጣለሁ። Yes, so እንግዲህ ይህን ያህል ውጤታማ ከሆነ በስራሽም ውጤታማ ነሽ፣ successful ነሽ፣ የተለያዩ ትልልቅ customer ኦችንም ይዘሽ ነው የምትሰሪው እና ድሪምስ ላይ ደግሞ ስንመለከት አብዛኛው ሰው ድሪምስ ላይ የሚመጣው የመጀመሪያው ነገር ስኬታማ ለመሆን ነው። ሁለተኛ ከራሱ ጋር ለመታረቅ ነው። ከስኬት ጋር የተገናኙ ነገሮች ነው ሰው የሚመስለው እና የሆነ ደረጃ ላይ የደረሰ ሰው ምን ሊሰራ ይመጣል ብለው አብዛኞቹ ይጠይቃሉ። እና ድሪምስ ላይ እንዴት ልትመጪ ቻልሽ?
ወደ ድሪምስ የመጣሁት ለረጅም ጊዜ ዳዊትን እከታተለው ነበረ። ጧት ጧት መኪናዬ ውስጥ እሱን ነበረ የምከፍተው። እንደውም አንቺ ድንቅ ነሽ፣ እኔ ድንቅ ነሽ እባላለሁኝ። አዎ ድንቅ ነኝ ብዬ እገባለሁኝ። ከዛ ባለፈ ብዙ ነገሮችን አልተገበራቸውም። ነገር ግን እኔ የማውቀውን ባለቤቴና ልጄ እንዲያውቁ ፈለግኩኝ። ስለዚህ ባለቤቴና ልጄ እንዲያውቁ ሂዱ ብዬ ከማዘዝ ይልቅ አብሬያቸው ሆኜ ብሄድ የሚለውን ነገር ይዤ አውቃለሁ ብዬ አስብ ነበርና እኔም ማውቀውን እነሱ ይወቁ ብዬ ነበር የመጣ ነው 28ኛ batch ን ስንቀላቀል። ነገር ግን 28ኛ batch ን እነሱ ማወቅ ያለባቸውን አውቀው ወደ ቤታቸው ሄደዋል። እኔ ግን ለሶስተኛ ጊዜ አሁንም እዛው ተቀምጫለሁ።
ሶስት batch ነው በተከታታይ እየተማርሽ ያለሽው እና ሶስቱንም batch ኦች like አሁን ስንመለከት አንድ ተማሪ አንድ batch ይማራል 2 ወር ወይ 2 ወር ተኩል፣ ከዛ በኋላ ጨርሻለሁ ብሎ የሚያቆም አለ እና ስንመለከት የሚቀጥሉት የገባቸው ሰዎች ናቸው class ኡን የሚቀጥሉት እና የሆነ ነገር የገባሽ ነገር ያለ ይመስለኛል። ለመቀጠል ያስወሰነሽ ነገር ምንድን ነው?
ከ28ኛ batch ወደ 29ኛ batch እንድገባ ያደረገኝ 28ኛ batch ስወስድ አብዛኞቹን ነገሮች ዴቭ የሚናገራቸው እማቃቸው ነበሩ። እማቃቸው ግን እማልተገብራቸው። ስለዚህ እንዴት ይተገበራል knowing doing gap ብሎ ሲያስተምር ራሴን አገኘሁት። አውቃለሁኝ ግን አልተገብረውም። ስለዚህ ለመተግበር ደግሞ እንዴት ለምንድን ነው የማልተገብረው ብዬ ራሴን ስጠይቅ ብዙ ጊዜ ለልደቴ እቅድ አወጣለሁኝ። Next year ይሄን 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 አደርጋለሁኝ እላለሁኝ፣ አላደርገውም። ስለዚህ ለምንድን ነው ያንን የማላደርገው ስል paradigm፣ old paradigm ኣችንን መጥፎዎቹን ማስወገድ አለብን። እነዛ ደግሞ በምን መንገድ መወገድ አለባቸው? የራሳቸው ስልት አላቸው። ያንን ተማርኩኝ። ስለዚህ 28ኛ batch ላይ ምን አገኘሁኝ? አውቃለሁ ብዬ የተቀመጥኩት ምንም እንደማላቅ ብዙ ማወቅ እንደሚጠበቅብኝ ሲያሳውቀኝ ለ29ኛ batch ን ለማወቅ ነው የገባሁት፣ ለመማር። 28ን አጃቢ ሆኜ የመጣሁኝ ራሴን አገኘሁበት። 29 ላይ ከፊት ነው የምቀመጠው። ማንም ሰው ከፊቴ እንዲቀመጥ አልፈልግም። እንደሚቀለብ እንደሚወረወር ነገር አፍጥጬ ነው የምማረውና ብዙ ነገሮች መውሰድ ቻልኩኝ። 29 ላይ የሚበቃኝ መስሎኝ ነበር እስከ መጨረሻዋ ቀን ድረስ። የመጨረሻዋ ሰዓት ላይ ግን the seven level of awareness ብሎ ሲያስተምር ያለሁበትን ደረጃ ሳየው አሁንም ታች ነኝ ያለሁት። ትንሽ አንድ step ከ animal ከፍ ብያለሁኝ፣ ግን እዛው ላይ ነው ያለሁትና በቃ ገና ነሽ። ለራሴ ያልኩት ምንድን ነው፣ ሳምሪ ገና ነሽ፣ ግን እድለኛ ነኝ። ገና ነሽ ግን እድለኛ ነሽ። ለምን? ሊያስተምረኝ የሚችል ሰው አለ፣ ልማርበት የምችል ቦታ አለ። እንደ ትምህርት ቤት አስበኸው አይደለም የምትሄደው። ተጨንቀህ ለማወቅ ተጨንቀህ የምትሄድበት ቦታ አለ። በጣም ይሰለቻል። ለማወቅ ከሀገር ውጭም ሄጄ ተምሬያለሁኝ። ብዙ challenge ኦች አሉት። እዚህ ጋር ግን ሲሄድ በጣም ተደስቼ የምመጣበት ቤት ነው። ትምህርትን ሳይሆን ብዙ energy ን ፍቅርን ሰብስቤ የምመጣበት። ስለዚህ ለራሴ ምን አልኩኝ፣ ሳምሪ ካላወቅሽ ያለማወቅሽን ካወቅሽ የሚያሳውቅሽ ሰው ካለ የምትሄጅበት ቦታ የሚያስደስትሽ ከሆነ ከዚህ በኋላ ቁጥር እንዳትጠሪ። ከራሴ ጋር እሱን ነው 30፣ 31፣ 32 የሚባል ቁጥር አይኖርም ከዚህ ጋር። ሳምሪን የሚበቃትን ነገር እስክታገኝ ድረስ እዛው ትቀጥላለች።
በጣም አሪፍ፣ በጣም ደስ የሚል ነገር ነው እየነገርሽኝ ያለሽው። አብዛኛው ጊዜ ስንመለከት ሰው ያውቃል ግን አያደርግም። አብዛኞቻችን ኢትዮጵያ ውስጥ አብሶ ብዙ እውቀት አለ ግን አናደርግም። የማወቅና የማድረግ ልዩነት ነው ያለው። አንቺ ጋርም የነበረው እሱ ነገር ነበረ ማለት ነው። በጣም አሪፍ። ግን አሁን እሱን በምን አይነት ነገር እያሳካሽ መጣሽ? ምን አይነት ነገር የምታውቂው የነበረ ምን አይነት ነገሮችን ማድረግ ጀመርሽ?
እንግዲህ ከማውቃቸው ነገሮች ከ10 ዓመት 11 ዓመት ወደኋላ ሄጄ The Secret ን በጣም አነብ ነበርና ገንዘብ ስፈልግ ቤት ውስጥ ቼክ እለጥፍ ነበረ። ክፈል የሚለውን ለሳምሪ ከፋዩን የእግዚአብሔርን ስም አደርግና ፈርሜ ለጥፍ ነበረ። ያንን ሳገኝ እረሳዋለሁ። 28ኛ batch ላይ እየተማርን ልክ እሱን ስናቅ ከ27ኛ batch ፕሬዚዳንት ከኢብሳ ጋር እየተያየን በጣም የሳቅንበት ነገር ነበር። ምንድን ነው፣ ባሌ የማያውቀውም ነበረ። ያኔ እኔ ነገር ነው ባሌን ለጥፌው ነበር። የምፈልገውን ባል የምፈልገውን ባል ለጥፌ ነበረ እና
አገኘዋለሁ ብለሽ ራሱን ያገኘሽው?
ምንም በቃ እድሜ ላይ ብቻ ትንሽ 10 ዓመት gap እንዲኖረኝ እፈልግ ነበር ከትዳር አጋሬ ጋር እና በ2 ዓመት ነው የሚበልጠኝ እሷ ላይ ብቻ። ከዛ ውጭ ያለው ግን ሙሉውን ነው የመጣውና የዚህን ያህል አቅ ነበር፣ በዚህ ደረጃ አቅ ነበር። ምንድነው ያለማድረግ ነው። እዚህ ጋር ስመጣ ግን በምን ላድርግ? በፍላጎት መታዘዝ አልወድም። ሳምሪ ይሄንን አድርጊ ስባል ይከብደኛል። ሳምሪ ፈልጋ ስታደርግ ግን ብዙ ነገሮችን አደርጋለሁ። ስለዚህ እነዚህ ነገሮች red sheet ሳቃጥል ውስጤ የነበሩት መጥፎ ነገሮች በአጠቃላይ ሳወጣ፣ green sheet ላይ መሆን የምፈልገውን ስጽፍ፣ ያንን ስደጋግመው ነው ነገሮች እየተቀየሩ የመጡት። ከነዛ ውስጥ ምንድን ነው ሁለት ነገር ልንገርህ፣ በቢዝነስ እና በህይወቴ ላይ ያለውን። በህይወቴ ላይ autistic mom ነኝ።
ሁለተኛ ልጄ በኦቲዝም ጥላ ስር ነው የሚኖረው። በጣም እጨነቅ ነበር። ብዙ ነገሮችን አደርግለታለሁኝ፣ ብዙ ነገሮችን ግን አልረካም። በዛ ላይ በጣም እጨነቅ ነበር። ነገው ያሳስበኛል። እኔ እስካለው አለው ከዛ በኋላ ምንድን ነው የሚሆኑት? ስለዚህ ቤት ስገባ ምን አድርጎ ይሆን፣ ምን ሆኖ ይሆን? ብዙ ነገሮች ነበሩ ውስጤ። አሁን ላይ እነዛ ነገሮች የሉ። Green sheet ኤን አስተካከልኩኝ። ኖሃ ልጄን ድንቅ አርግልኝ፣ ኖሃ ልጄን ድሮ ላይ ሁሉም ነገር ይቅርብኝ ከኩዮቹ እኩል አርግልኝና ሲያድግ ኮብልስቶን ይፍለጥል ነበር። በተደጋጋሚ ይጠቀማት ነበረችን ቃል ብቻ አይምሮውን ከሌሎቹ ከኩዮቹ እኩል አታሳንስብኝ እል ነበር። Green sheet መጻፍ ስጀምር የመጀመሪያ ቃሌ ኖሃ ልጄን እጹብ ድንቅ ስላደረክልኝ ተመስገን ነው። Already እንደተደረገ ማሰብ ስጀምር የልጄ ለውጦች መፍጠን ጀመሩ። ትምህርት ቤት ይሄዳል። መደበኛ ትምህርት ቤት ነው የሚማረው። ሙሉ ቀን አብረው የምትውል assistant አለችው። ግን በጣም ስለሚያስቸግር፣ ስለሚወጣ ስሬ ምናምን አብዛኛውን ጊዜ playground ላይ ነበረ የሚቀመጠው። ለብቻው ነበረ therapy የሚሰጠው። አሁን ያ ሁሉ ቀረ። የዚህ ዓመት የ character award ተሸላሚ ነው። እና ይሄ የመጣው በምንድን ነው? እኔው ራሴ attract ባደረግኩት ነው። በቃ ኖሃ ልጄ እጹብ ድንቅ ሆኗል። ጤነኛ አርገህ ኮብልስቶን ፈላጭ አርግልኝ ነበረ የድሮ ጸሎቴ። ቀረና እጹብ ድንቅ ላይ ስደርስ እማያቸው ነገሮች ሁሉ እየፈጠኑ መጡ። እያንዳንዱ በየቀኑ ያለው nonverbal ነው፣ አይናገርም የተባለ ልጅ ነው። በደንብ እየተናገረ ነው። ከመናገርም አልፎ ስድብ ጀምሯል። ከስድብም አልፎ አዎ፣ ስድብ አውቆ ወንድሙን ሰደበው።
ስድብ አውቆ ማለት ነው።
አፈር ብላ አለው እና ትልቅ ወንድሙ ደነገጠ። ከዛ አይ አልገባውም፣ ግን አትደጋግሙለት፣ ረፍረፍ ከተባሉ ይደግማሉና አትድገመው አለን። በሁለተኛው ቀን እየጠራሁኝ ያጣሁት፣ የት ነህ ስል ባኞ ቤት ነው። የኔን leave-in conditioner አንስቶ ፀጉሩን ይነካካል። ምን እያረክ ነው ስለው freeze አለኝ። ከዛ እዚህም ጋር ደረስክ freeze ማወቅ ሁለተኛ የኔን ብትነካ ብዬ ስወጣ አፈር ብዪ አለኝ። እኔ ነው በትክክለኛ ሰዓት ተቆጥቼዋለሁኝ። ስለዚህ ምላሽ ሰጠኝ። ስድብ ጥሩ ባይሆንም ከዛ ግን ዞርኩኝ። ምን አልከኝ ስለው ምሳ ብዪ አለኝ። ከስድብ አልፎ ስድብ ማወቅ ስድብ ጥሩ ነው አይደለም፣ ግን ስሜቱን ገለጸ። የተቆጣሁበትን ተናዷል፣ ስሜቱን ገልጿል። ያ አንድ achievement ነው። እንደገና ደግሞ እዛችው ቅጽበት ላይ አዙሮ አፈር ብዪ አስከፊ ቃል መሆኑን አውቆ ወደ ምሳ ብዪ ቀየረው። እንግዲህ ለአንድ autistic ልጅ የሚያስደንቅ ነገር ነው ይሄ። ይሄ በምንድን ነው የመጣው? እኔው በጠራሁት፣ ጸሎቴን በቀየርኩት። የምጠብቀው እጹብ ድንቅ የሆነ ልጅ ነው። ስለዚህ እጹብ ድንቅ እየሆነ ነው። ወደ ቢዝነሱ ደግሞ ስንመጣ እንዳልኩ production 9 ዓመቴ ነው። ትንሽ ወደ service ኡ አድልቻለሁኝ በእርግጥ፣ production ኑም ግን ይሰራል። ብዙ ሀገር ወጣለሁኝ በስራ ምክንያት። የወጣሁበት ሀገር ላይ focus የማደርገው service ኡ ላይ ነው። Service ኡን በምን መንገድ ላሳድገው፣ ምን አለ፣ ምን ልጨምር እያልኩኝ እዛ ላይ ነኝ። አሁን 29ኛ batch ን እየተማርኩኝ ነው። ስለ ኤክስፖርት ያሰብኩት። ኤክስፖርት ለእኔ በጣም ትልቅ ነገር ነው። በጣም ትልቅ። አሁን ላይ ያየሁት ግን በጣም ቀላል መንገድ ነው። በጣም። እና እስከ ዛሬ የሄድኩባቸው አገሮች ላይ ሁሉ መስመሩን ዘርግቼ መምጣት እችል ነበረ። አስቤያቸው አላውቅም። እና የመጀመሪያ product ኣችንን 29ኛ batch ላይ ሆኜ ነው ኤክስፖርት ያደረግኩት። Thank you። እና እነዚህ ሁለቱ ናቸው። ወደ ራስሽ ወደ ራሴ ልመለስልህ ካልኩኝ አዲስ ሳምሪ ድሮ ላይ ነገሮች ያስጨንቁኝ ነበር። በጣም በትግል አምን ነበር። ሁሉም ነገር ጥረሽ ግረሽ ብዪ፣ ለእኔ የተፈቀደው ጥሮ ግሮ ጥሮ ግሮ መብላት፣ በጣም ጠንክሮ መፍጋት፣ በጣም መፍጋት።
ጠንክሮ መስራት ነው።
ከአስተዳደጌ ብዙም ችግር አይቼ አላደግኩም። Boarding school ነው የተማርኩት። እግዚአብሔር ይመስገን መልካም ወላጆች፣ ድንቅ የሆኑ ወላጆች ናቸው ያሳደጉኝ። እነሱ ካለፉ በኋላ ግን የተውልኝን ንብረት smart ስላልነበርኩኝ በአግባቡ መጠቀም አልቻልኩም። ትልቅ ደረጃ ላይ ደርስ የሚችል ነገር fail አደረገ፣ ከኔ አያያዝ፣ ከኔ ያለመብሰል። ስለዚህ ምን ብዬ ነው የተቀበልኩት? የሄደው የኔ አይደለም፣ እንደ መፈክር ሁሉ ይመስለኝ ነበር። ባለቤቱን የገፋ ንብረት ነው የሄደው፣ የኔ ይመጣል። የኔ ግን ሁሌ በትግል ውስጥ ነው እና ትግሉን accept አድርጌው ነበረ። ትግሌ ላይ ጥሩ ነው እንጂ ትግሉ መጥፎ ነው አላቅም ነበረ። አሁን ነው ያወቅኩት ትግሉ ልክ ያልሆነ መንገድ እንደሆነ እና ለእኔ ይገባኛል ብዬ አላሰብም ነበረ። ብዙ ነገሮችን በጣም ለልጆቼ፣ ለትዳሬ፣ ለቤቴ፣ ለእኔ ሲሆን ትንሹን ነገር ነበር ለራሴ የማደርገው ሁሌ። አሁን ላይ ግን አዲስ ሳምሪ ናት። እኔ ስኖር ሁሉም ይኖራል። እኔ ስቆም ነገሮች ይቆማሉ። ስለዚህ ቅድሚያ ለሳምሪ የሚለውን መፈክር ይዤ አዲስ ሳምሪን ይዣለሁ።
Nice። ወደ class ኡ ልመልስሽና class ኡ ላይ ከገባሽ በኋላ የትኛው class ነበረ ለአንቺ በጣም aha moment ኤ ነው የምትያቸው? በእርግጥ ሁሉም class ኦች aha moment አላቸው የየራሳቸው። ነገር ግን በእያንዳንዱ class ላይ በጣም ከፍተኛው aha moment ያንቺ ምን ነበረ?
የኔ aha moment ቅድም እንደነገርኩ knowing doing gap ሳቅ አሃ አልኩኝ። ሳምሪ የት ነው ያለችው? ከዛ ተነስቼ ሳምሪን መገምገም ጀመርኩኝ። ሳምሪን እየገመገምኩኝ፣ ስራዬን እየገመገምኩኝ በምሄድበት ሰዓት ላይ ደግሞ ሁለት ሶስት ሰምቸው ብዙም sense ያልሰጠኝ ትምህርት ነበረ። የባምቡ ገበሬው ሁለት ሶስቴ ሰምቼዋለሁ እና ድጋሚ ሲሰጠው እናውቀዋለን እኮ፣ ለምንድን ነው ይሄንን የሚነግረን ብዬ ሰምቼው ነበር። የዛን ሰዓት ላይ ግን ምን ገባኝ፣ አሁንም ራሴን እንድፈትሽ አሃ ነገር ብዬ ወጣሁኝ እና ምንድን ነው ያገኘሁት? አንድ ነገር ትዘራዋለህ፣ የሚወጣበት ቀን አለው። ስለዚህ production ኑ እንደነገርኩ 9 ዓመት ሆኖኛል። ወደ service ኡ ስላደላሁኝ production ኑን እስከ ዛሬ የሚፈለግበት ቦታ ላይ አላደረስኩትም ነበረ። ስለዚህ ያንን የባምቡ ገበሬን ስሰማ ሁለቱንም ድርጅቶች ገመገምኳቸው። ስለዚህ አስቀመጥኩላቸው ቦታ። Manufacturing ኡ አራተኛ ዓመቱ ላይ ነው ያለው። እንደ ባምቡ ገበሬ አራተኛ ዓመት ወደ ውስጥ ያባከንኩት ይመስለኝ ነበረ። ይህን ያህል ዓመት ሰርቼ ያሰብኩት ደረጃ ላይ አላደረስኩትም እና ቁጭት ነበረኝ። ልክ እሱን ስሰማ ግን ከቁጭት ወጣሁኝ። ወደ ውስጥ በደንብ እያደገ ነው፣ መሰረቱን በደንብ እያጠነከረ ነው። ስለዚህ አራተኛ ዓመቱ ላይ ደርሷል። በጣም ደግሞ እንዳልኩ አድልቼ የሰራሁበት service ኡ ነው። Service ኡ ደግሞ ስድስተኛ ሳምንቱ ላይ ደርሷል እና በዛ ለየኋቸው። Service ኡ ስድስተኛ ሳምንት ደርሶ shine እያደረገ ነው ያለው። Manufacturing ኡ አራተኛ ዓመት ነው። አራተኛ ዓመት ላይ ልቀጥልበት ብዙ ላስተካክላቸው የሚገቡኝ ነገሮች እንዳሉ አወቅኩኝ። እሱም ትልቅ የኔ aha moment ነበር። ከዛ ውጭ ደግሞ the law of combination ሲያስተምር ምን ትሰራለህ ሳይሆን እንዴት ትሰራዋለህ ሲል እዛችም ላይ አሃ ብዬ ወጣሁኝ። እያመረትኩኝ ነው፣ Service ኡን እየሰጠሁኝ ነው። ምንድን ነው እንደነገርኩ አራተኛ ዓመት ላይ ነው ብዬዋለሁኝ ማምረቻውንና ምንድን ነው ሊቀየርለት የሚገባው እሱን ስገመግም ነው ኤክስፖርት ማድረጊያ መንገዱን የዘረጋሁት። ማምረቴ አምርቶ መቀመጤ ሳይሆን ራሴ ሊሄድባቸው የሚገባ መንገዶች ነበሩና እነዛን እንዲሄድ ያደረጉኝ እነዚህ ሶስት ነገሮች ናቸው።
በጣም አሪፍ። እንግዲህ ይሄንን ሁላ ነገር ከተጨዋወትን ትልቁ ህልምሽ ምንድን ነው?
ትልቁ ህልሜ የፒካ Herbal Cosmetics አምራች፣ አገልግሎት መስጫና Herbal Cosmetology ኮሌጅ ባለቤት ነኝ። በወር 10 ሚሊዮን ብር እያገኘሁኝ ነው።
ፒካ ማለት ምን ማለት ነው?
ፒካ PI ፒሶን ነው። KA ደግሞ ቃል ኪዳን ነች። የመጀመሪያ ልጄና እህቴ ነች ቃል ኪዳን።
ፒሶን የመጀመሪያ ልጅሽ፣
አዎ፣ ቃል ኪዳን ደግሞ ታናሽ እህቴ ናት።
ምን ያገናኘዋል ከነሱ ጋር?
ፒካ ለዚህኛው ድርጅት የተሰጠ ስም አይደለም። ከዚህ በፊትም construction ላይ ስሰራ የነበረኝ ስም ነው። ሁለቱ ለእኔ ልዩ ትርጉም አላቸው። የመጨረሻ የወላጆቼ ስጦታ ናት። እሷ ትንሽ ነች በጣም እና በልጅነቷ ነው ወላጆቼ ያለፉት። ስለዚህ የእነሱ የመጨረሻ ስጦታዬ ናት። ፒሶን ደግሞ የመጀመሪያ አይኔ ነው። ስለዚህ እያንዳንዱ ነገሬ ላይ፣ በሁሉም ነገሬ ላይ እነሱ እንዲኖሩ ፈልጋለሁ።
Wow፣ በጣም ደስ ይላል።
ለዛ ነው ፒካ ያልኩት።
በጣም ደስ ይላል። እንግዲህ ወደ class ኡ ድጋሚ ልመልስሽ እና class ኡ ላይ ስንመለከት class ኡ ላይ ያለው ፍቅር፣ ያለው መግባባት፣ ያለው አንድነት በጣም የሚገርም፣ በጣም የሚያስቀና ነው።
Like መጀመሪያ ላይ ትንሽ ሰው ይፈራራል። ከዛ ወደ መጨረሻ መሀል ላይ ምናምን ግን ያለው ፍቅር ረዥም ዓመት አብሮ የቆየ ቤተሰብ ነው የሚመስለው። እና አንቺ ጋር ያለው ስሜት ምን ይመስላል?
እኔ ጋ በተፈጥሮ ከሰው ጋር የመግባባት ችግር የለብኝም። ቶሎ ነው ሰው የምቀርበው። ቶሎ ሰው ቀርባለሁኝ፣ በሰው እጎዳለሁኝ። እንደው ለምን ልክ እኔ በቀረብኩት ልክ፣ እኔ በሰጠሁት ፍቅር ልክ እንዲመልስልኝ ስለምጠብቅ ብዙ ጊዜ feel አደርግ ነበረ። ድሪምስ ከዛ ምን ሆንኩኝ፣ እኔ በሰጠሁት ልክ ደግሞ የሚሰጠኝ የለም፣ እኔ በተራመድኩት ልክ የሚራመድ የለም። ስለዚህ ከብዙ ሰው ራቅኩኝ። ጓደኞቼ እህቶቼ ናቸው። ብዙውን ወደ family ያደረግኩት። እግዚአብሔር ይመስገን በጣም መልካም ባል አለኝ። ጓደኛዬም ባሌም አባቴም ሁሉ ነገሬ ነው። ስለዚህ የሚጎለኝ የለም። ከሱ የሚጎለውን ደግሞ እህቶቼ ያሉ እና ከሰው ብዙ ራቅ ያልኩበት ሰዓት ነበረ። ቤተሰብ፣ ስራ፣ እዛ ላይ ብቻ ሆኜ ነበርና ድሪምስ ስገባ የድሮዋን ሳምሪን አገኘኋት። በነፃነት ሰው የምትቀርብ። ለምን hug ሳደርግ hug የሚያደርገኝም ሰው የእውነት ነው hug የሚያደርገኝ፣ የማስመሰል አይደለም። እኔ ደስ ሲለኝ የእውነት ደስ ሲለው ያለሁኝ ይህ ሰው። ስለዚህ ወደ ኋላ ይጎዳኛል፣ አይ ጥሩ አይደለም እያልኩኝ ስርቀው የነበረውን social life እንደ አዲስ እንድገነባው ነው የሆነው። የእውነት ጓደኞቼ፣ የእውነት ወንድሞቼ፣ አላቅም የማገኘው ሰው ሁሉ ቤተሰባዊ ስሜት አለው። ቤተሰባዊ እና ለየት ይላል። ድሪምስ ላይ ያለ ነገር ለየት ይላል። ፍቅር share የሚደረግበት ቤት። ለዛ ነው ቅድም ያልኩህ ሳምሪ እድለኛ ነሽ፣ እውቀትሽን በደንብ እስክታገኝ አርፈሽ ተማሪ ብያታለሁ ሳምሪን ያልኩህ አንዱም ይሄ ነው። ከዳዊት ጀምሮ ከድሪምስ team፣ ድሪምስ family፣ በቃ ሁሉም ጋር ያለው ተመሳሳይ energy ነው። ተመሳሳይ በምን እየገባለን እንደሆነ ባላቅም፣ በመናገር ብቻ ይሁን የሚያስገባው ባላቅም፣ ግን ተመሳሳይ ደስ የሚል የፍቅር ቤት።
በጣም አሪፍ። አሁን ደግሞ ወደ ቤተሰብሽ እንምጣና ሳምሪ ምን አይነት እናት ነች? ቢዝነስሽን ካየን፣ ያለው የስራ ሁኔታውን ካየን አይቀር አንዳንድ ጊዜ ቤት ውስጥ ሰላም ሲሆን፣ ቤት ላይ ፍቅር ሲሆን፣ በቤተሰብሽ ስኬታማና ጤናማ ስትሆኚ ስራሽ ላይ ይንጸባረቃል፣ ውጫዊ አካልሽ ላይ ይንጸባረቃል፣ ብዙ ነገር ላይ ይንጸባረቃል። ሳምሪ ቤተሰቧ ላይ ምን አይነት እናት ነች? ምን አይነት እህት ነች? ምን አይነት ሰው ነች?
ሳምሪ ለቤተሰብ ከራሷ በላይ የምትኖር፣ ለልጅ ለባል ለምናምን ሳይሆን ለአብዛኛው በጣም ቤተሰቤን ወዳለሁኝ። በጣም እግዚአብሔር የባረከው መልካም የሆነ፣ እዚህ እንድደርስ የጀርባ አጥንት ሆኖ በጣም የሚደግፈኝ መልካም የሆነ ባል አለኝ። እሱ ስላለ ነው ዛሬ ሳምሪ shine አድርጋ የታየችው። ሶስት ልጆች አሉኝ። የመጀመሪያ ልጄ እግር ኳስ ተጫዋች ነው። ሁለተኛ ልጄ ኖሃ ይባላል። ኦቲዝም ጥላ ስር የሚኖር ነው። ሶስተኛዋ አርማና ትባላለች። ሶስቱም ልጆቼ ላይ በደንብ እሰራለሁ። የመጀመሪያ ልጄ እንዳልኩ እግር ኳስ መጫወት ፈልጋለሁኝ ብሎ ነግሮኝ አያውቅም። በትምህርት ቤት ነው ጥሩ ተጫዋች እንደሆነና ሸራ ወጥሮ የሚስል ሰዓሊ እንደሆነ ተነገረኝ። ያንን ካወቅኩኝ በኋላ focus ማድረግ ጀመርኩኝ። ብዙ ጊዜ እናቶች ላይ ትምህርት ላይ ብቻ እንዲሄዱ እንፈልጋለን። በትምህርት ነው success ብለን ስለምናምን ትምህርት ላይ ብቻ። እኔን የሚለየኝ፣ እኔ ያደረኩት ነገር የምለው ለልጆቼ ፍላጎቱን ነው ልጄን የተረዳሁት። ስለዚህ በሁለቱም መንገድ ይሂድ። ለኳሱም ጥሩ የሚባል አካዳሚ ላይ እንዲሰለጥን አደርገዋለሁኝ። ትምህርቱንም ጥሩ ትምህርት ቤት እንዲማር አደርጋለሁኝ። ያንን በማድረጌ እግዚአብሔር የተመሰገነ ይሁን። አሁን በቅርቡ September ላይ ለማንቸስተር tournament ና tryout ተጠርቶ ወደዛ ተጋባዥ ሆኖ የሚሄድ ልጅ አድርሻለሁኝ። ሁለተኛ ልጄ እንዳልኩህ ደግሞ ከኦቲዝም ጋር ነው የሚኖረው። አንድ እናት ማድረግ ያለባትን ሳይሆን ማድረግ ካለባት በላይ አልፌ ነው የማደርገው። እሱንም በመጣሬ እግዚአብሔር ረዳኝና nonverbal ነው አያወራም የተባለ ልጅ ዛሬ ያወራል። በጥባጭ ነው የተባለ ልጅ የ character award ተሸላሚ ነው። ይሄ ምንድን ነው? ከመድኃኒዓለም ስር ጠንክሬ ሰርቼበታለሁኝ ልጄ። ሶስተኛዋ የቤቴ አድማቂ ናት፣ ቅመም።
እኛን የምታኖር ናት። ጥሩ ልጅ በልጆቼ እንመስላለሁኝ። ከዛ በተረፈ ግን ባለኝ ሰዓት ሁሉ ቤተሰቦቼን እወዳለሁ። ልጅና ባሌን ሳይሆን social life ኤን፣ እህቶቼን፣ cousin ኦቼን ሁሉም ጋር መድረስ የምፈልግ፣ ለሁሉም ብሆን ሁሉም ጋር ብጫወት ደስ የሚለኝ አይነት እህትም መሆን እችላለሁ፣ ጓደኛም መሆን እችላለሁ፣ እናትም ሚስትም እንደ እግዚአብሔር ፍቃድ ሁሉን አሟልቼ እየሄድኩኝ ነው ብዬ ነው የማስበው።
በጣም አሪፍ። አሁን ወደ class ኡ ድጋሚ ልመልስሽ እና class ላይ ስንማር እኔም ሳሰለጥን በደንብ የማየው ነገር ስለ ህልም፣ ግብ፣ ራዕይ በደንብ ብዙ ሰው እንትን ያደርጋል። በቃ ህልሜ እንደዚህ ነው፣ አላማዬ እንደዚህ ነው፣ ራዕዬ እንደዚህ ነው ምናምን ይልና ግን ውስጡ ሰላም አይደለም፣ ደስተኛ አይደለም። አንቺ ጋር ደግሞ ስመለከት ፊትሽ ላይ የሚነበባ በጣም ደስተኛ ነሽ፣ ሰላም የሆነ ነገር አለ። Like ሰው ሳያወራ ታይቶ የሚታወቅ ነገር አለ እና አንቺ ጋር የሆነ ሰላም፣ ሰው ከአንቺ ጋር ሲሆን ሰላም ይሰማል እና ለሌላ ሰው ምን የምታስተላልፊው መልእክት አለ ከዚህ ጋር አያይዘው?
እንግዲህ ሰላም እኛ ፈልገን የምናመጣው ነገር፣ ድሮ ላይ ሰላም እንደ gift የሚሰጠን ይመስለኝ ነበር። አሁን ግን ሰላም፣ ፍቅር እኛው ራሳችን ፈልገን ጎትተን የምናመጣው ነገር ነው። ሰላም ፍቅር ከሌለ ሁሉም ነገር አይኖርም። ሁሉም። ስለዚህ በተቻለኝ መጠን እኔ ምንድን ነው እንዲደረግልኝ የምፈልገውን ነገር አደርጋለሁ። ባሌ treat ሊያደርገኝ በምፈልገው መንገድ treat አደርገዋለሁ። አልፌ ለጓደኞቼም ሆነ ለቤተሰብ እንዲያደርጉልኝ የምፈልገውን ነገር አልጠብቅም። ቀድሜ እኔ ለነሱ አደርጋለሁ። ስለዚህ በሄድኩበት ነገር ሁሉ የሚደረግልኝ እኔ የምፈልገው ነው፣ ያደረግኩት ነው የሚመለሰው። ስለዚህ ሁሉም ጋር ስሄድ ደስተኛ ነኝ። ሰው አከብራለሁ። እያከበርከው የሚንቅ ሰው የለም። ስለዚህ እከበራለሁ። ሰው እወዳለሁኝ። ስለዚህ በምላሹ ጥሩ የሰው መውደድ አለኝ። የእግዚአብሔር ስጦታ ቢሆንም እኔም ደግሞ በአግባቡ እጠቀምበታለሁኝ። ስለዚህ ሁላችንም ምንድነው ሰላም ካልሆንም ፍቅር ከሌለ ውስጣችን በየትኛውም ዘርፍ ስኬታማ ልንሆን አንችልም። በልጆችም፣ በትዳርም፣ በስራችንም ስኬት ሊኖረን አይችልም። ስለዚህ ሰላምን ሁላችንም ፈልገን መጥራት አለብን። ሰላም ለመሆን፣ ከአብርሽ ጋር ሰላም ለመሆን እኔ ማመቻቸት አለብኝ የሰላምን መንገድ። ፍቅር ለመሆን እኔ የፍቅርን መንገድ መስጠት አለብኝ። ክርስቶስ ራሱን እስከ መሰዋት ድረስ አድርሶ ነው ፍቅርን ያሳየን። ስለዚህ እኛም ፍቅርን ሰተን ፍቅር መቀበል፣ ሰላምን ሰተን ሰላም መቀበል ከለመድን ሁላችንም ሰላማዊና ጤነኛ ሆነን መኖር እንችላለን። ያ ይመስለኛል የኔ ሰላም ትልቁ ስኬቴ።
እንግዲህ ሰባት የህይወት ዘርፎች አሉና የመጨረሻ የህይወት ዘርፍ መዝናናት የህይወት ዘርፍ ነው። ሳምሪ በምንድን ነው የምትዝናናው?
ሳምሪ ለመዝናናት ይሄ ነው የሚባል ፎርሙላ የላት።
ባገኘሽው ነገር ነው።
ባገኘሁት ነገር መዝናናት እችላለሁኝ። ትንሽ ነገር ሰተኸኝ ያስደስተኛል። ትንሽ ነገር አድርገህልኝ በጣም እደሰታለሁኝ። ለመዝናናት ከሀገር ብወጣ ደስ ይለኛል። ብዙ ጊዜ ከሀገር ስወጣ ብቻዬን ሆኜ የማሳልፋቸው ጊዜዎች ከራሴ ጋር ስለማወራባቸው፣ ራሴን ስለማይባቸው በጣም እረፍት ይሰጡኛል። እንደ እረፍት በመዝናናት ላይ እረፍትም አለ አይደል? እንደ እረፍት እነሱን እጠቀማለሁኝ። ከዛ ውጭ ግን ይሄ ቦታ ነው ይሄ እንዲህ ነው የሚባል ነገር የሌለበት በየትኛውም ቦታ ከሰው ጋር መሰባሰብ ያስደስተኛል። እንዳልኩህ ጓደኞቼ እህቶቼ ናቸው። ከነሱ ጋር ተሰብስበን የምናሳልፈው ሰዓት ትልቅ መዝናኛዬ ነው። ትልቅ እነሱ ተሰብስበው ቤት ውስጥ ቡና እየጠጡ ስራ ነኝ ብዬ ልወጣ ከሆነ በትኛቸው ብወጣ ደስ ይለኛል። በቃችሁ ተነሱ፣ ወደ የቤታችሁ ሂዱ፣ ተበተኑ እላለሁኝ። ለምን? ትልቅ ደስታን ስላለኝ፣ ትልቅ መዝናኛ። ለሰው ቤት ውስጥ ቁጭ ብሎ ተሰብስቦ ቡና መጠጣት normal ነገር ሊመስለው ይችላል። ለእኔ ግን እንደ ትልቅ መዝናኛዬ ነውና ተበተኑልኝ እላለሁ፣ ቀናለሁኝ በጣም። ለመዝናናት ብዙ ፎርሙላ የለኝም።
በመጨረሻ ማስተላለፍ የምትፈልጊው መልእክት፣ ማመስገን የምትፈልጊው?
በመጀመሪያ አምላኬን ነው ማመስገን የምፈልገው። በነገራችን ላይ ዛሬ የልደቴ ሶስተኛ ቀን ነው። እግዚአብሔርን ማመስገን እፈልጋለሁ። በስራዬም በኑሮዬም በ social life ኤም እንደዚህ ስኬታማ እንድሆን፣ ደስተኛ እንድሆን የፈቀደልኝን አምላክ ማመስገን እፈልጋለሁኝ።
ክብር ለሱ ይድረሰው። ከዛ ቀጥሎ ባለቤቴን ማመስገን ፈልጋለሁ። በጣም መልካም፣ ሁሉ የጎደለኝን ነገር ሁሉ መሙላት የሚችል፣ ጓደኛ መሆን የሚችል፣ አባት መሆን የሚችል፣ ባል መሆን የሚችል ሁሉ ነገሬ ነው። ለስኬቴ ዋናው የጀርባ አጥንቴ ነውና ባለቤቴን። ከዛ አላብዛብህና አሁን ላለው ማንነቴ ግን፣ ዛሬ ላይ ላለው፣ እንዳልኩ ዛሬ ሶስተኛ ቀኔ ነው ልደቴና by the way ልደቴ ከ August 4 እስከ September 4 ነው የሚከበረው።
አንድ ወር ሙሉ።
አንድ ወር ሙሉ ነው። አንድ ወር ሙሉ ነው የሚከበረው እና ከሌሎቹ ጊዜ ግን ያሁኑ ይለያል።
ለምንድን ነው የሚለየው?
ሌላ ጊዜ እድሜ እየቆጠርኩኝ ነበረ የማከብረው። አሁን ላይ ግን ገና የተወለድኩት August 4 ላይ ነው ብዬ ነው ያመንኩት። ያንን እንዳምን ደግሞ ያደረገኝ ትልቅ አሁን ላለሁበት ህይወት credit ኡን የሚወስደው the amazing coach ዳዊት ነው። ትልቅ ነገር በህይወቴ ቀይሯል። ትልቅ ሰላማዊ ሳምራዊትን ፈጥሯል። ጭንቀት የሌለባት ሳምራዊትን፣ ነገን የምትፈልገውን መሆን የምትችል፣ የምትፈልገውን ማድረግ እንደምትችል ያረጋገጠች ሳምራዊትን ፈጥሯል። እና እሱ ነው እንድወለድም አዲስ ተወላጅ ነኝ እንድል ያደረግኩት። አጋጣሚ ሆኖ የልደቴ ዋዜማ ቀን red sheet ይቃጠል ነበር። 28ኛ batch ም አቃጥያለሁኝ፣ 29ም አቃጥያለሁኝ። ጊዜ ነበረው የሚቃጠልበት፣ ወቅቱ አይደለም። አሁን በ class ኡ አካሄድ red sheet የሚቃጠልበት ወቅት ላይ አልደረስንም ገና እና ለብቻዬ ነው እንዲቃጠል ተደረገ እና ያንን ሳቃጥል የቀሩኝን ነገሮች ሁሉ አወጣኋቸው።
እንዲቃጠል ተደረገ።
እኔ ከችግሬ በላይ ነኝ። በጣም ደስተኛ ሆኜ ነው ያቃጠልኳቸው። ሁለቱን ሳቃጥል በጣም እያለቀስኩኝ ነበር ያቃጠልኩት። የአሁኑን ግን በጣም በ confidence ችግር አለ ይኖራል፣ ግን እኔ ከሱ በላይ ነኝ እና ልክ አቃጥዬ ስመለስ ወደ ዳዊት ነው የሄድኩት። 500 600 ተማሪ ነው የምታስተምረው ወይስ ብቻዬን ነው እያስተማርከኝ ያለኸው? እና ደግሞ ይሄ ምን ማለት ነው አለኝ። ነገ ልደቴ ነው፣ የቀሩኝን negative ነገሮች በአጠቃላይ አወጣህልኝ። ስለዚህ ነገ እንደ አዲስ ሕፃን የምወለድበት ቀን ነው ብየው ነው የወጣሁት። ስለዚህ ልዩ ልዩ ልደት ነበረ። እንደ አዲስ ተወለድኩ ያልኩበት ልደቴ ነው። በጣም ደስተኛ ሆኜ ያሳለፍኩት ልደቴ ነው እና ለዚህ ደግሞ ትልቁ ምስጋና የሚወስደው ዳዊት ነው። በጣም አመሰግናለሁ። እግዚአብሔር ረጅም እድሜ ይስጠው። ለእኔ እንደተረፈ ለሌሎች እንዲተርፍ እግዚአብሔር ረጅም እድሜ ይስጠው።
አሜን። እንግዲህ ተመልካቾቻችን ሳምሪ ስትነግረን ስንት ዓመትሽ ነው አይባልም፣ ነገር ግን ከተወለድኩኝ ሶስተኛ ቀኔ ነው ብላለች እና እኛም እንደ Dreams birthday ዋን ልናከብር surprise ልናረጋት ነው። Happy birthday ሳምሪ፣ እንኳን ተወለድሽ። እንግዲህ አንድ ወር ነው ልደቴ ብለሻል። ምንም yes፣ እንዲሁም ይሄ ፕሮግራማችን ከሚሊዮነሮች አንደበት ይሰኛልና happy birthday, yes.
በጣም ነው የማመሰግነው።
Yes, አጨብጭቡ እንጂ።
Thank you አብርሼ፣ በጣም ነው የማመሰግነው።